የመጨረሻው ዘመን ምልክት ታየ። የሰው ደም ጠብታ በጫማ ላይ። ይህ ጫማ ደግሞ የሰይጣን ጫማ ይባላል። አሁን ላይ ገበያ ላይ ውሎ የነበረ ቢሆንም ሰዎች ይህንን የሰይጣን ጫማ ከመፈለጋቸው የተነሳ ገበያ ላይ ዛሬ አይገኝም። የመጀመሪያው ምርት በሙሉ በሽያጭ ላይ ውሎ አልቋል። የጊዜ ቲዩብ መርሃ ግብር ተከታታዮች፣ ጊዜው ከሸማኔ መወርወሪያ ይልቅ እየፈጠነ ነውና በቶሎ ሁላችንም ንስሐ መግባታችንን አንዘንጋ። 1018 ዶላር ዋጋ የተተመነለት ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ እንዲሁም ሉቃስ ወንጌል ምዕራፍ 10 ቁጥር 18 የሚል የሰፈረበት ሲሆን የተሰራው Nike Air Max 97ን በማስመሰል ነው። MSCHF 666ን ጫማን ሰኞ ዕለት ከራፐር ሊል ናስ ኤክስ ጋር በመሆን ለገበያ ያቀረበው ሲሆን በደቂቃ ውስጥ ተሸጦ ማለቁም ተነግሯል። ዓለምን በስውር እየመሯት ያሉት የሚስጥር ማህበራት ከመቼውም በላይ ተጠናክረዋል። እጃቸውንም በሰው ልጅ ሁለንተናዊ መስተጋብር ላይ በስፋት አስገብተዋል። በሀገራችንም ላይ ልዩ የሆነ የቁጥጥር ስልቶችና መረቦችንም ዘርግተዋል። እኛ የሰው ልጆች conscious ና subconscious የሚባሉ ሁለት የአእምሮ ክፍሎች አሉን። በአማርኛው ደግሞ ንቃተ ህሊናና ውስጠ ህሊና የምንላቸው ማለት ነው። እነዚህ የአእምሮ ክፍሎች የሰው ልጅ እንቅስቃሴ የሚመሩ መሳሪያዎች ናቸው። የሰው ልጅ አንድን ነገር ካየ በኋላ ንቃተ ህሊናው ያየውን ነገር በቀጥታ ትርጉም ተረድቶ ሊያልፍ ይችላል። ነገር ግን subconscious ወይንም ውስጠ ህሊና እንደዛ አይደለም። ይህ የአእምሮ ክፍል የሰው ልጅ ባይኑ ያየውን ወይንም ደግሞ በጆሮ የሰማውን ነገር ባየበትና በሰማበት ቅጽበት በተለያየ አቅጣጫ ወይንም probability ይመለከታል። መመልከት ብቻም ሳይሆን ራሱን እንደ መረጃ ቋት ስለሚያገለግል በቅጽበት በተለያየ አቅጣጫ ያያቸውን ምስሎች ሆነ ድምጾች አንድ በአንድ ይመዘግባቸዋል። ይህንን ለምሳሌ ለማስቀመጥ ያህል አንድ መዝሙር በምናዳምጥበት ወቅት conscious የአእምሮ ክፍል በቀጥታ የተጻፈውን ግጥም ብቻ የሚያስተውል ሲሆን subconscious ግን ከተለያዩ አቅጣጫዎች ግጥሙን በማዳመጥ ይመዘግባል። ማለትም ግጥሙን ወደ ኋላ በማንበብ የቃላቶቹን ቦታ በመቀየር፣ የፊደሎቹን ቦታ በመቀየር ወዘተ በመመልከት መረጃ ቋት ውስጥ በአይነት በአይነታቸው መዝግቦ ያስቀምጣል። ይህንን የረቀቀ የሰው ልጅ አእምሮ አሰራር ጠላት ዲያብሎስ ጠንቅቆ ያውቃል። በአሁኑ ጊዜ በዙሪያችን ከምናስበው በላይ ዲያብሎስ ምልክቶች ባልጠበቅናቸው፣ ፍጹም ባልገመትናቸው መንገዶች ከበውናል። በየማስታወቂያው እንደ ዛሬ ሁሉ በምንለብሳቸው በምንጫማቸው ነገሮች፣ በየፊልሙ፣ በየመንገዱ በተለጠፉ ባነሮች ሁሉ ሳይቀር በስውር የአውሬው ምልክቶች ተቀምጠዋል። ብዙ የንግድ ምልክቶች፣ ስያሜዎች ሁሉ እሱን በስውር የሚሰብኩ ከሆኑ ሰነባብተዋል። የዛሬው ግን በጫማው ላይ ማለትም የሰይጣን ጫማ ብለው በሰየሙት ነገር ላይ የተመለከትነው እስካሁን ከተመለከትናቸው ነገሮች እጅግ የተለየ ነው። እናም ይህ ውስጠ ህሊናችን እንደ ንቃተ ህሊናችን አይናችን ያየውን ጆሮአችን የሰማነውን ነገር በቀላሉ አያልፈውምና ያየነውን ወይንም የሰማነውን ነገር እስከ 60,000 በሚደርሱ የተለያዩ አቅጣጫዎች በቅጽበት ይመለከተዋል። ከዛም እያንዳንዱን ነገር መዝግቦ ያስቀምጠዋል። እናም በምናየው ፊልም፣ በምንለብሳቸውና በምንጫማቸው፣ በየመንገዱ በየማስታወቂያው በምንመለከታቸው ምልክቶች ሁሉ በድብቅ የተቀመጠ የአውሬው ምልክት የኖረ እንደሆነ ያየነውን ነገር በ60,000 የተለያዩ አቅጣጫዎች የሚመረምረው subconscious የተባለው የአእምሯችን ክፍል የተደበቀውን የጠላታችንን ምስል በርብሮ ያገኘዋል ማለት ነው። ያገኘውንም አንጎላችን ውስጥ እንዲቀመጥ ያደርገዋል። ሴራው በዚሁ ይጀመራል። በሆነ መንገድ አካባቢያችን ላይ ያሉት ነገሮች በድብቅም ሆነ በግልጽ የአውሬውን ምልክት የያዙ ከሆነ ይህ የመረጃ ማጠራቀሚያ የአእምሯችን ክፍል በብዛት በጠላታችን ምስሎች የተሞላ ይሆናል ማለት ነው። ይህ ማለት ደግሞ ሳናውቅና ሳንፈቅድ ወደ እሱ እየተሳብን እንድንሄድ ያደርገናል። ምክንያቱም የሰው ልጅ የሚጓዘው አእምሮ ውስጥ በተደጋጋሚ በተቀረጸው መንገድ ነው። ይህ ማለት ደግሞ ነገ ከነገ ወዲያ ዲያብሎስን ተቃውመን የመቆማችን ነገር አጠያያቂ ይሆናል ማለት ነው። ይልቅስ ሳናውቀው ከአእምሯችን ቋት በሚፈልቀው መረጃ የዲያብሎስና ግብሩ ደጋፊ ወደ መሆን እንሄዳለን። አሁን እየሰሩብን ያለውም ሴራ በዚህ ነው። ልብ እንበል። አሁን ለገበያ ባመጡት ጫማ ላይ 666 የሚል እንዲሁም ደግሞ የተገለበጠ መስቀል ያለበት ነው። ይህ ደግሞ የእነርሱ አርማ ነው። አእምሯችን እንዲለማመደው ሆን ተብሎ የተደረገ ሴራም ጭምር ነው። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ምክንያቱ ካላችሁ በልብሶቹ፣ በጫማዎች፣ በፊልሞች፣ በሌሎችም ቦታዎች በድብቅ የተቀረጹ የሰይጣንን ጥሩነት የሚሰብኩ ቃላትና አርማ መብዛታቸው ነው። ይህን ድብቅ ሴራ ሳያማክረን የገዛ አእምሯችን ሲያጠራቅማቸው ይኖራል። እናም በራሱ ይለማመደውና ለሰይጣን ጥሩ አመለካከት እንዲኖረን ያደርገናል ማለት ነው። ሳናውቅ ለአእምሯችን እኛን የሚገልበት መሳሪያ እያስታጠቅነው መሆኑም ጭምር ነው። አንድ ቀላል ምሳሌ እንነጋገር። Live የሚለውን የእንግሊዘኛ ቃል ገልብጠን ብንጽፈው፣ ማለትም ከቀኝ ወደ ግራ ብንጽፈው evil የሚል ስም ይሰጠናል። ይህ ነው እንግዲህ ድብቁ ሴራ። እኛ ሕይወት ያለው ብለን የተረዳነው ቃል subconscious የተባለው የአእምሯችን ክፍል በሌላ አቅጣጫ በርብሮ ስለ ሰይጣን ክፉ ድርጊት የሚለውንም አግኝቶ ይመዘግባል ማለት ነው። ልብ እንበል፣ subconscious ይህን ሲያደርግ አስፈቅዶን አይደለም። በመሆኑም ሰይጣንና ጭፍሮቹ ደጋግመው live የሚለውን ቃል በየሚዲያው ሆነ ማስታወቂያው እንድናየው ወይንም እንድንሰማው ያደርጋሉ። በዚህም subconscious አእምሯችን ደጋግሞ evil የሚለውን ቃል ይመዘግባል። ባህሪያችን ደግሞ የሚሰራው በድግግሞሽ አእምሯችን ውስጥ ከተመዘገበው ነው። በመሆኑም ሳናውቀው በሂደት evil የሆነ ባህሪ ማሳየት እንጀምራለን ማለት ነው። ወይንም ለ evil ያለን ምልከታ መልካም እየሆነ ይመጣል። በሰፊው ለሚዲያዎች ተጋላጭ የሆኑት ምዕራባውያን በዚህ ስልታዊ አሰራር ነው brainwash ተደርገው ከጠንካራ ሃይማኖተኛነታቸው በአጭር ዓመታት ተሸርሽረው የግብረ ሰዶም አቀንቃኝ፣ የገንዘብ አምላኪዎችና ቁስ ተኮር ራስ ወዳድ ማህበረሰብ የሆኑት። ጠላት ዲያብሎስ ደግሞ ይህንን ሁሉ ያውቃልና በተቻለ መጠን ባገኘው አጋጣሚ ሁሉ ስሙን ያስቀምጣል፣ የስሙን መጠሪያ ያስፋፋል። እስኪያስቡት በየፊልሙ የምናያቸው፣ በየሙዚቃው የምንሰማቸው የዲያብሎስ ምልክቶች ብዛት በደንብ አስቡ። በዙሪያችን ያሉ ሎጎች ምን ያህል እንደተጫወቱብን። አባቶቻችን የ horror ፊልሞች ስናይ አጥፉልን ብለው የሚጮሁብን ለምን ይመስላችኋል? እኛን ያላስፈራ ምስል እነሱን አስፈርቷቸው አይምሰላችሁ። ነገር ግን በማየታችን ብቻ አእምሯችን እንደሚበከል ስለሚያውቁትም ጭምር ነው። በሀገራችን እያንዳንዱ የዕለት ኑሯችን በቀጥታም ይሁን በተዘዋዋሪ የቃላቱን ስያሜ ሁሉ ከፈጣሪ ጋር ማገናኘታቸው ያለ ምክንያት አይደለም። ቃላቱን በተደጋጋሚ በተጠቀምን ቁጥር የአእምሮ ክፍላችን የሚመዘግባቸው ነገሮች ስለ ፈጣሪ የሚመሰክሩ፣ ከጠላት ዲያብሎስ የራቁ እንዲሆንም ለማድረግም ጭምር ነው። ፊደላትን ሲቀርጹ ከፈጣሪ ጋር ማገናኘታቸውም የእኛን አእምሮ ወደ ፈጣሪ ለማቅረብና ከጠላት ለማራቅ ጭምር ነው። እኛ ቅዱሳት ስዕላትን አብዝተን ባየን ቁጥር፣ ጆሮአችንን ዝማሬዎችን ባሰማነው ቁጥር በ subconscious የሚመዘገቡ ነገሮች ውስጥ አብዛኛው ስለ ፈጣሪ የሚመሰክር ይሆናል ማለት ነው። ለዚህም ነው አባቶቻችን እነዚህን ስለ ፈጣሪ የሚመሰክሩ ቃላትና ምስላት ጠልስመው ያስቀመጡልንና ከዕለት ተዕለት ሕይወታችን ጋር ያቆራኙልን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የምስጢር ማህበረሰቡ አካሄዳቸውን ለብዙ ዘመናት በድብቅ ሲያደርጉ የሰነበቱ ቢሆንም አሁን ግን በግልጽ በሚያስደነግጥና በሚያስፈራ መንገድ መጥተዋል። የሰው ደም ጠብታን ጫማ ላይ እስከ ማድረግ የደረሰ መስቀል ገልብጠው በጫማ ላይ በማድረግ ብዙሃኑን እያሳቱ ይገኛሉ። በዚህ አወዛጋቢ ጫማ sole ላይ እውነተኛ የሰው ደም ጠብታ ያረፈበት ሲሆን የሰይጣን ጫማ በመባል ይታወቃል። 1018 ዶላር ዋጋ የተተመነለት ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ እንዲሁም ሉቃስ ወንጌል ምዕራፍ 10 ቁጥር 18 የሚል የሰፈረበት ሲሆን የተሰራው Nike Air Max 97ን በማስመሰል ነው። MSCHF 666ን ጫማ ሰኞ ዕለት ከራፐር ሊል ናስ ኤክስ ጋር በመሆን ለገበያ ያቀረበው ሲሆን በደቂቃ ውስጥ ተሸጦ ማለቁም ተነግሯል። ናይክ ደግሞ የንግድ ምልክት ጥሰት በማለት ክስ መስርቷል። በ MSCHF ለገበያ የቀረበው ይህ ጥቁሩና ቀይ ጫማ አርብ ዕለት ከራፐር ሊል ናስ ኤክስ ከለቀቀው Call Me by Your Name ከሚሰኝ የሙዚቃ ስራ ጋር ተገጣጥሟል። በሙዚቃ ቪዲዮ ላይ ራፐሩ ከመንግሥተ ሰማያት ወደ ሲኦል ይህንን ጫማ ተጫምቶ ተንሸራቶ ሲወርድ ይታያል። በሙዚቃ ቪዲዮ ላይ የቀረበው ምሰላ እንዲሁም ደግሞ ጫማው ላይ ሉቃስ ወንጌል ምዕራፍ 10 ከቁጥር 18 ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየሁ የሚለውን ጥቅስ ለማስታወስ ነው።
እያንዳንዱ ጫማ የናይኪን sole የያዘ ሲሆን 60 ኪዩቢክ ሴንቲሜትር ቀይ ቀለምና ከጥበብ ስራዎችን ከሚሰበስበው ድርጅት አባላት የተወሰደ ጠብታ የሰው ደም አለበት። የስፖርት ጫማ አምራቹ ናይኪ ኒውዮርክ ለሚገኝ ፍርድ ቤት ባስገባው ክስ ላይ ይህንን ተመሳስሎ የተሰራ የሰይጣን ጫማ እንዲመረት አልፈቀድኩም ብሏል። ናይኪ ለችሎቱ MSCHF ጫማውን መሸጥ እንዲታገድ እንዲሁም ዝነኛ የሆነውን የንግድ ምልክታቸውን እንዳይጠቀም እንዲከለከልም ጠይቋል። ግዙፉ ጫማ አምራች በክሱ ላይ MSCHF እና ፍቃድ ያላገኘ የሰይጣን ጫማው ግርታን ናይኪን ከ MSCHF ጋር የተሳሳተ ዝምድና እንዲፈጠር ያደርጋሉ ብሏል። የ MSCHF ሰይጣን ጫማ ለገበያ ከቀረበ በኋላ ናይኪ ምርቱን አጽድቆ ለገበያ ያቀረበው የመሰላቸው ደንበኞች የናይኪን ምርት ላለመግዛት ዘመቻ መክፈታቸውን በመጥቀስ ግርታ መኖሩን ማሳያ መሆኑን አመልክቷል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ አሁን ላይ ኢሉሚናቲ አባላቶች በተለያዩ አርማዎች አድማሳቸውን እያሰፉ ይገኛሉ። አሁን በዚህ በሰይጣን ጫማ ላይ እንደተመለከትነው አንዱ አርማቸው ደግሞ የተበላሸ መስቀል አንዱ ነው። የተገለበጠ ሁለትና ከዛ በላይ አግድም ያለው የተሰበረ ወዘተ መስቀልን እንደ አርማቸው ይጠቀማሉ። ክርስቶስ ሰውን ከዲያብሎስ እስራት ነፃ ያወጣው በመስቀል በመሆኑ መስቀልን በማበላሸትና በማንቋሸሽ አርማዎቻቸውን ይከትባሉ። በምስሉ እንደሚታየው በተለያዩ የሙዚቃ አርቲስቶች ልብስና ክሊፕ ላይ ሲቀነቀን ይታያል። በተለያዩ ዓለም አቀፍ ድርጅቶች አርማ ላይም ተከትበዋል። የኢሉሚናቲ አርማዎች በማናውቀው ምክንያት በየቤታችን ውስጥ ሸጉጠንም ይዘናቸዋል። በመጨረሻም እንግዲህ ጌታችን አሁንም ጴጥሮስን ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው ያለው። ስለዚህ ጸሎት ወደ ፈተና እንዳንገባ ይጋርደናል። ከገባንም የመውጫውን በር ያሳየናል። የፈተና ዘመንን ጉልበትም ሀብትም አያልፈውም። ጸሎት ብቻ ድልድይ ሆኖ ከመከራ ቀን ያሻግራል። በዚያች ሌሊት የነበረው ፈተና ምንድን ነው ስንል ክርስቶስን መካድ ነው። በሕይወት ውስጥ ሕይወት የሆነውን ጌታ ከመካድ የበለጠ ፈተና የለም። ያለመጸለይ ፈተና የመካድ ፈተና ውስጥ ይጥለናል። በጸሎት የደከሙ እንደ ጴጥሮስ ሰይፍ ለመምዘዝ ይተጋሉ፣ ለመካድ ቅርብ ይሆናሉ። ስለዚህ ሁላችንም በጸሎት እንትጋ። ንስሐ ያልገባንም በንስሐ እንባ እንታጠብ። ከቅዱስ ሥጋው ከክቡር ደሙም እንካፈል። የመጨረሻው ዘመን ምልክት ታየ። የሰው ደም ጠብታን በጫማ ላይ ተመለከትን። ይቆየን።